ይህ ነቢይ ከሞተ በኋላ በሙታን ሳቢ ከሙታን ተጠርቷል። የስለት ልጅ ነው። በእግዚአብሔር ቤት ያደገ፣ እርኩሰትና እግዚአብሔርን መናቅ በሞላበት እንዲሁም የእግዚአብሔር ቃል ብርቅ ራእይም በማይታይበት ጊዜ ብላቴና አገልጋይ ነበር። እርሱ የመጨረሻው የእስራኤል ፈራጅ ወይም መሳፍንት ነው። ቃሉ በምድር ላይ ጠብ በማትለው ከንጉሥ ሳኦልም ሆነ ከንጉሥ ዳዊት ጀርባ የነበረው የዛሬ የመጽሐፍ ቅዱስ ታሪክ እንግዳችን ነቢዩ ሳሙኤል። በተራራማው በኤፍሬም አገር በአርማቴም መሴፋ የሚኖር ሕልቃና የተባለ አንድ ሰው ነበር። እርሱም አንዲቱ ሐና ሌላይቱ ፍናና የተባሉ ሁለት ሚስቶች ነበሩት። ፍናና ልጆች ሲኖሯት፣ ሐና ግን ምንም ልጅ አልነበራትም። ያም ሰው ሁሉን ቻይ ለሆነው ለእግዚአብሔር ለመስገድና መስዋዕት ለመሰዋት በየዓመቱ ከሚኖርበት ከተማ ወደ ሴሎ ይወጣ ነበር። በዚያም ሁለቱ የኤሊ ልጆች አፍኒንና ፊንሐስ የእግዚአብሔር ካህናት ነበሩ። ሕልቃና ወደ ሴሎ ሄዶ መስዋዕት የሚሰዋበት ወቅት በደረሰ ጊዜ ሁሉ ለሚስቱ ፍናና እንዲሁም ለወንዶችና ለሴቶች ልጆቿ ሁሉ ከስጋው ድርሻቸው ይሰጣቸው ነበር። ሐናን ግን ይወዳት ስለነበር እጥፍ ድርሻ ይሰጣት ነበር። ይሁን እንጂ እግዚአብሔር ማኅፀኗን ዘግቷት ነበር። እግዚአብሔር ማኅፀኗን ስለዘጋም ጣውንቷ ታስቆጣት ታበሳጫትም ነበር። ባሏ ሕልቃናም እርሷን ሐና ሆይ ለምን ታለቅሻለሽ? ለምንስ አትበይም? ልብሽስ ለምን ያዝናል? ከ10 ወንዶች ልጆች እኔ አልበልጥብሽምን? ይላት ነበር። አንድ ጊዜ በሴሎ ሳሉ ከበሉና ከጠጡ በኋላ ሐና ተነስታ ቆመች። በዚያን ጊዜ ካህኑ ኤሊ በእግዚአብሔር ቤተ መቅደስ መቃን አጠገብ በወንበር ላይ ተቀምጦ ነበር። ሐናም በነፍሷ ተማራ አብዝታ በማልቀስ ወደ እግዚአብሔር ጸለየች። እንዲህም ብላ ስዕለት ተሳለች።
የሰራዊት ጌታ እግዚአብሔር ሆይ፣ የአገልጋይን መዋረድ ተመልክተህ ብታስበኝና አገልጋይህን ሳትረሳ ወንድ ልጅ ብትሰጣት በሕይወት ዘመኑ ሁሉ ለእግዚአብሔር እሰጠዋለሁ፣ ምላጭም በራሱ ላይ አይደርስም።
ሐና ባለማቋረጥ ወደ እግዚአብሔር በጸለየች ጊዜ ኤሊ አፏን ይመለከት ነበር። እርሷም በልቧ ትጸልይ ስለነበር ከንፈሯ ይንቀሳቀስ እንጂ ድምጿ አይሰማም ነበር። ኤሊም እንደሰከረች አድርጎ ቆጠራት። እርሱም ስካሩ የማይለቅሽ እስከ መቼ ድረስ ነው? የወይን ጠጅሽን ካንቺ አስወግጂው አላት። ሐናም እንዲህ ብላ መለሰችለት።
ጌታዬ ሆይ፣ ሰክሬ አይደለም። እኔ ልቧ ክፉኛ የታወከባት ሴት ነኝ። ልቤን በእግዚአብሔር ፊት አፈሰስኩ እንጂ የወይን ጠጅም ሆነ ሌላ የሚያሰክር መጠጥ አልጠጣሁም። ይህን ያህል ጊዜ ጸለይኩት ከባድ ከሆነው ጭንቀቴና ሐዘኔ የተነሳ ስለሆነ አገልጋይህን እንደ ምናምንቴ ሴት አትቁጠረኝ።
ኤሊም በሰላም ሂጂ፣ የእስራኤል አምላክ የለመንሽውን ይስጥሽ ሲል መለሰላት። እርሷም አገልጋይህ በፊትህ ሞገስ ታግኛለች። ከዚያም መንገዷን ሄደች፣ ምግብም በላች። ከዚያም በኋላ በፊቷ ላይ ሐዘን አልታየም። በማግስቱ ጠዋት ተነስተው በእግዚአብሔር ፊት ሰገዱ። ከዚያም በራማ ወደሚገኘው ቤታቸው ሄዱ። ሕልቃና ከሚስቱ ሐና ጋር ተኛ፣ እግዚአብሔርም አሰባት። ስለዚህ ሐና ጸነሰች። የእርግዝናዋ ወራት በተፈጸመ ጊዜም ወንድ ልጅ ወለደች። ስሙንም ከእግዚአብሔር ለምኜዋለሁ ስትል ሳሙኤል አለችው። ሕልቃና ለእግዚአብሔር ዓመታዊውን መስዋዕት ለመሰዋት ስዕለቱን ለማድረስ ቤተሰቡን ሁሉ ይዞ ወደ ሴሎ ወጣ። ሐና ግን አልሄደችም። እርሷም ባሏን ሕፃኑ ጡት ከተወ በኋላ ወስጄ በእግዚአብሔር ፊት አቀርበዋለሁ፣ እስከ ሕይወቱ ፍጻሜም በዚያ ይኖራል አለችው። ባሏ ሕልቃናም መልካም መስሎ የታየሽን አድርጊ፣ ጡት እስክታስጥዩ ድረስ እዚሁ ቆዪ፣ ብቻ እግዚአብሔር ቃሉን ያጽናልሽ አላት። ስለዚህ ሐና ሕፃኑን ጡት እስክታስጥለው ድረስ እያጠባችው በቤቷ ተቀመጠች። ልጁ ጡት በተወ ጊዜ ከእርሱ ጋር አንድ የ3 ዓመት ወይፈን፣ አንድ የኢፍ መስፈሪያ ዱቄትና አንድ አቁማዳ የወይን ጠጅ ወስዳ በሴሎ ወዳለው ወደ እግዚአብሔር ቤት አመጣችው። ልጁም ገና ሕፃን ነበር። ወይፈኑን ካረዱ በኋላም ልጁን ወደ ኤሊ አቀረቡት። ሐናም ኤሊን እንዲህ አለችው።
ጌታዬ ሆይ፣ በነፍስህ እምላለሁ፣ እዚህ ቦታ ላይ ባጠገብህ ቆማ ወደ እግዚአብሔር ስትጸልይ የነበረችው ያቺ ሴት እኔ ነኝ። ይህን ልጅ እንዲሰጠኝ ጸለይኩ፣ እግዚአብሔርም የለመንኩትን ሰጠኝ። ስለዚህ እኔም ለእግዚአብሔር እሰጠዋለሁ፣ በሕይወት ዘመኑም ሁሉ ለእግዚአብሔር የተሰጠ ይሆናል።
ሐናም የምስጋና ጸሎት እንዲህ ብላ ጸለየች።
ልቤ በእግዚአብሔር ጸና፣ ቀንዴም በእግዚአብሔር ከፍ ከፍ አለ። አፌም በጠላቶቼ ላይ ተከፈተ፣ በማዳንህ ደስ ይለኛልና። እንደ እግዚአብሔር ያለ ቅዱስ ማንም የለም፣ ከአንተም በቀር ሌላ የለም። እንደ አምላካችን ያለ አለት የለም። ይህን ያህል በመታበይ አትናገሩ፣ እንዲህም ያለውም የእብሪት ቃል ካፋችሁ አይውጣ። እግዚአብሔር አምላክ አዋቂ ነውና ሥራም ሁሉ በእርሱ ይመዘናል። የኃያላን ቀስቶች ተሰባብረዋል፣ ደካሞች ግን በኃይል ታጥቀዋል። ጠግበው የነበሩ ለእንጀራ ሲሉ ተገዙ፣ ተርበው የነበሩ ግን እንጀራ ጠገቡ። መካኒቱ ሰባት ልጆች ወልዳለች፣ ብዙ ወንዶች ልጆች ወልዳ የነበረችው ግን መከነች። እግዚአብሔር ይገድላል ያድናልም፣ ወደ መቃብርም ያወርዳል ያወጣልም። እግዚአብሔር ያደኸያል ያበለጽጋልም፣ ያዋርዳል ከፍ ከፍ ያደርጋል። እርሱ ድሃውን ከትቢያ ያነሳል፣ ምስኪኑንም ከጉድፍ ከፍ ከፍ ያደርጋል። ከመኳንንቱ ጋር ያስቀምጣቸዋል፣ የክብር ዙፋንም ያወርሳቸዋል። የምድር መሠረቶች የእግዚአብሔር ናቸውና ዓለምን በእርሱ ላይ አድርጓል። እርሱ የቅዱሳኑን እግር ይጠብቃል፣ ክፉዎች ግን በጨለማ ውስጥ ይጣላሉ። ሰው በኃይሉ ድል አያደርግም። ከእግዚአብሔር ጋር የሚጣሉ ይደቃሉ፣ እርሱ ከሰማይ ያንጎዳጉድባቸዋል። እግዚአብሔር እስከ ምድር ዳርቻ ይፈርዳል፣ ለንጉሥ ኃይል ይሰጣል፣ የመሲሑንም ቀንድ ከፍ ከፍ ያደርጋል።
ከዚያ በኋላ ሕልቃና ወደ ቤቱ ወደ ራማ ሄደ። ብላቴናው ግን በካህኑ በኤሊ ፊት እግዚአብሔርን ያገለግል ነበር። የኤሊ ልጆች ምናምንቴዎች ነበሩ፣ እግዚአብሔርንም አይፈሩም ነበር። በዚያን ጊዜ ካህናቱ ከሕዝቡ ጋር ባላቸው ግንኙነት የሚፈጽሙት ወግ ነበር። ይኸውም ማንም ሰው መሥዋዕት በሚያቀርብበት ጊዜ ሥጋው እየተቀቀለ ሳለ የካህኑ አገልጋይ ሦስት ጣት ያለው ሜንጦ ይዞ ይመጣል። ወደ ድስቱ ወይም ወደ ቶፋው ወይም ወደ አፍላሉ ወይም ወደ ምንቸቱ ይሰደዋል። ከዚያም ካህኑ ሜንጦ ያወጣውን ማናቸውንም ሥጋ ለራሱ ይወስደዋል። ወደ ሴሎ የሚመጡትን እስራኤላውያን ሁሉ የሚያስተናግዱት በዚህ አይነት ነበር። ነገር ግን ስቡ ገና ከመቃጠሉ በፊት የካህኑ አገልጋይ መጥቶ መሥዋዕት የሚያቀርበውን ሰው ካህኑ ጥሬውን እንጂ የተቀቀለውን ሥጋ ካንተ ስለማይቀበል ለካህኑ የሚጠበስ ሥጋ ስጠኝ ይለው ነበር። ሰውየውም በመጀመሪያ ስቡ ይቃጠል፣ ከዚያ በኋላ የምትፈልገውን ትወስዳለህ ቢለው እንኳ አገልጋዩ አይሆንም፣ አሁኑኑ ስጠኝ፣ ያለዚያ በግድ እወስዳለሁ ይለው ነበር። ለእግዚአብሔር የሚቀርበውን መሥዋዕት ይንቁ ስለነበር ይህ የወጣቶቹ ኃጢአት በእግዚአብሔር ፊት እጅግ ታላቅ ነበር። ብላቴናው ሳሙኤል ግን ከበፍታ የተሠራ ኤፉድ ለብሶ በእግዚአብሔር ፊት ያገለግል ነበር። እናቱም ከባሏ ጋር ዓመታዊ መሥዋዕት ለማቅረብ በምትሄድበት ጊዜ ሁሉ ትንሽ መደረቢያ እየሠራች ይዛለት ትሄድ ነበር። ኤሊም በጸሎት ባገኘችውና ለእግዚአብሔር በሰጠችው ልጅ ምትክ እግዚአብሔር ከዚህችው ሴት ዘር ይስጥህ እያለ ሕልቃናንና ሚስቱን ይመርቃቸው ነበር። ከዚያ በኋላ ወደ ቤታቸው ይመለሱ ነበር። እግዚአብሔርም ሐናን ባረካት፣ ጸነሰችም፣ ሦስት ወንዶች ሁለት ሴቶች ልጆችም ወለደች። ብላቴናውም ሳሙኤል በእግዚአብሔር ፊት አደገ። በዚህ ጊዜ ኤሊ እጅግ አርጅቶ ነበር። ልጆቹም በመላው እስራኤል ያደርጉ የነበረውን በመገናኛውም ድንኳን ደጃፍ ከሚያገለግሉ ሴቶች ጋር ዝሙት መፈጸማቸውን ሰማ። ስለዚህም እንዲህ አላቸው፣ ስለምትፈጽሙት ክፉ ድርጊት ከመላው ሕዝብ እሰማለሁ። ለምን እንዲህ ያለ ነገር ታደርጋላችሁ? ልጆቼ ሆይ ትክክል አይደላችሁም። በእግዚአብሔር ሕዝብ መካከል ተሰራጭቶ የምሰማባችሁ ወሬ ጥሩ አይደለም።
አንድ ሰው ሌላውን ቢበድል እግዚአብሔር ጣልቃ ገብቶ ይፈርዳል። ነገር ግን ሰው እግዚአብሔርን ቢበድል ማን ይማልድለታል? ይሁን እንጂ እግዚአብሔር ሊያጠፋቸው ስለፈለገ ልጆቹ የአባታቸውን ተግሣጽ አልሰሙም። በዚህም ጊዜ አንድ የእግዚአብሔር ሰው ወደ ኤሊ መጥቶ እንዲህ አለው፣ እግዚአብሔር እንዲህ ይላል፣ የአባትህ ቤት በግብፅ ምድር በፈርዖን እጅ በነበረ ጊዜ ራሴን ገለጥኩለት። የእኔ ካህን እንዲሆን ወደ መሠዊያዬ እንዲወጣ ዕጣን እንዲያጥን በፊቴም ኤፉድ እንዲለብስ ከእስራኤል ነገዶች ሁሉ አባትህን መረጥኩት። ደግሞም እስራኤላውያን በእሳት የሚያቀርቡትን ቁርባን ሁሉ ለአባትህ ቤት ሰጠው። ታዲያ በማደሪያህ እንዲቀርብ ያዘዝኩትን መሥዋዕትና ቁርባን የናቃችሁት ለምንድን ነው? አንተና ልጆችህ ሕዝቤ እስራኤል ካቀረበው ቁርባን ሁሉ ምርጥ ምርጡን በልታችሁ ራሳችሁን በማወፈር ከእኔ ይልቅ ልጆችህን የምታከብራቸው ስለምንድን ነው? ስለዚህ የእስራኤል አምላክ እግዚአብሔር እንዲህ ይላል፣ ቤትህና የአባትህ ቤት በፊቴ ለዘላለም ያገለግሉኝ ዘንድ ተስፋ ሰጥቼ ነበር። አሁን ግን እግዚአብሔር እንዲህ ይላል፣ ይህን ከእንግዲህ አላደርገውም። የሚያከብሩኝን አከብራለሁ፣ የሚንቁኝም ፈጽመው ይናቃሉ። እነሆ በዘርህ ሽማግሌ እንዳይገኝ ያንተን ኃይልና የአባትህን ቤተሰብ ኃይል የምሰብርበት ጊዜ ይመጣል። በማደሪያዬም መከራ ታያለህ። ምንም እንኳ ለእስራኤል በጎ ነገር ቢደረግም በቤተሰብህ ውስጥ ሽማግሌ ፈጽሞ አይገኝም። ከመሠዊያዬ የማላስወግዳቸው ዘሮችህ በሕይወት የሚተርፉትም ዓይኖችህን በእንባ ለማፍዘዝ ልብህን በሐዘን ለማደንዘዝ ብቻ ነው። ሌሎቹ ዘሮችህ ግን በሙሉ በለጋነታቸው በአጭር ይቀጫሉ። በሁለቱ ልጆችህ በአፍኒንና በፊንሐስ ላይ የሚደርሰው ላንተ ምልክት ይሆናል። ሁለቱም በአንድ ቀን ይሞታሉ። እንደ ልቤና እንደ ሐሳቤ የሚያገለግል የታመነ ካህን ለራሴ አስነሳለሁ። ቤቱን አጽንቼ አቆማለሁ። እርሱም በቀባሁት ፊት ለዘላለም ያገለግላል። ከዘሮችህም መካከል የተረፈው ማንኛውም ሰው ለአንዲት ጥሬ ብርና ለቁራሽ እንጀራ ሲል በፊቱ ወድቆ ይሰግዳል። የዕለት ጉርሴን እንዳገኝ እባክህ በማንኛውም የክህነት ሥራ ላይ መድበኝ በማለት ይለምናል አለው። ብላቴናው ሳሙኤል ከኤሊ በታች ሆኖ እግዚአብሔርን ያገለግል ነበር። በዚያም ዘመን የእግዚአብሔር ቃል ብርቅ ነበር፣ ራእይም አይታይም ነበር። ዓይኖቹ ከመድከማቸው የተነሳ ማየት የተሳነው ኤሊ አንድ ሌሊት በስፍራው ተኝቶ ነበር። ሳሙኤልም ደግሞ የእግዚአብሔር ታቦት ባለበት በእግዚአብሔር ቤተ መቅደስ ውስጥ ተኝቶ ነበር። የእግዚአብሔር መብራትም ገና አልጠፋም ነበር። እግዚአብሔርም ሳሙኤልን ጠራው። ሳሙኤልም እነሆኝ አለ። ወደ ኤሊም ሮጦ በመሄድ እነሆኝ የጠራኸኝ አለው። ኤሊ ግን እኔ አልተጣራሁም፣ ተመልሰህ ተኛ አለው። እርሱም ሄዶ ተኛ። ደግሞም እግዚአብሔር ሳሙኤል ብሎ ጠራው። ሳሙኤልም ተነሳና ወደ ኤሊ ሄዶ እነሆኝ የጠራኸኝ አለው። ኤሊም መልሶ ልጄ ሆይ እኔ አልተጣራሁም፣ ተመልሰህ ተኛ አለው። በዚያን ጊዜ ሳሙኤል እግዚአብሔርን ገና አላወቀም ነበር፣ የእግዚአብሔርም ቃል ገና አልተገለጠለትም ነበር። እግዚአብሔር ሳሙኤልን ለሦስተኛ ጊዜ ጠራው። አሁንም ሳሙኤል ተነስቶ ወደ ኤሊ በመሄድ እነሆኝ የጠራኸኝ አለው። ኤሊ በዚህ ጊዜ ብላቴናውን ይጠራ የነበረው እግዚአብሔር መሆኑን ተረዳ። በዚያ ጊዜ ኤሊ ሳሙኤልን ሂድና ተኛ፣ ከእንግዲህ ቢጠራህ ግን እግዚአብሔር ሆይ ባሪያህ ይሰማልና ተናገር በል አለው። ስለዚህም ሳሙኤል ወደ ስፍራው ተመልሶ ተኛ። እግዚአብሔርም መጥቶ በዚያ ቆመ። ቀደም ሲል እንዳደረገው ሁሉ ሳሙኤል ሳሙኤል ብሎ ጠራው። ሳሙኤልም ባሪያህ ይሰማልና ተናገር አለ። እግዚአብሔርም ሳሙኤልን እንዲህ አለው፣ እነሆ የሰሚውን ሁሉ ጆሮ ጭው የሚያደርግ አንድ ነገር በእስራኤል ላይ አደርጋለሁ። በዚያም ቀን ከመጀመሪያ እስከ መጨረሻ በኤሊና በቤተሰቡ ላይ የተናገርኩትን ሁሉ እፈጽማለሁ።
ኤሊ በሚያውቀው ኃጢአት ምክንያት በቤተሰቡ ላይ ለዘላለም እንደምፈርድ ነግሬው ነበር። ልጆቹ አጸያፊ ነገር አድርገዋል፣ እርሱ ግን አልከለከላቸውም። ስለዚህ የኤሊ ቤት በደል በመሥዋዕትም ሆነ በቁርባን ፈጽሞ አይሰረይም ብዬ በኤሊ ቤት ላይ ምያለሁ አለው። ሳሙኤል እስኪነጋ ድረስ ተኛ። ከዚያም ተነስቶ የእግዚአብሔርን ቤት በሮች ከፈተ። ራእዩንም ለኤሊ መናገር ፈራ። ኤሊ ግን ሳሙኤልን ልጄ ሳሙኤል ሆይ ሲል ጠራው። ሳሙኤልም እነሆኝ ሲል መለሰ። ኤሊም እግዚአብሔር የነገረህ ነገር ምንድን ነው? አትደብቀኝ። ከነገረህ ውስጥ አንዲቱን እንኳ ብትደብቀኝ እግዚአብሔር እንደዚያው ያድርግብህ፣ ከዚያም ለከፋም ይዳርግህ አለው። ስለዚህ ሳሙኤል ምንም ነገር ሳይደብቅ ሁሉንም ነገረው። ኤሊም እርሱ እግዚአብሔር ነው፣ መልካም መስሎ የታየውን ያድርግ አለ። ሳሙኤል እያደገ ሄደ፣ እግዚአብሔርም ከእርሱ ጋር ስለነበር ከሚናገረው ቃል አንዳች በምድር አይወድቅም ነበር። ከዳን እስከ ቤርሳቤህ ያሉ እስራኤላውያን በሙሉ ሳሙኤል በእርግጥ የእግዚአብሔር ነቢይ መሆኑን አወቁ። በዚያ ዘመን እስራኤላውያን ፍልስጤማውያንን ሊወጉ ወጡ። እስራኤላውያን በአቤኔዘር፣ ፍልስጤማውያን ደግሞ በአፌቅ ሰፈሩ። ፍልስጤማውያን እስራኤልን ለመግጠም ሰራዊታቸውን አሰለፉ። ጦርነቱ እንደተፋፋመም እስራኤላውያን በፍልስጤማውያን ተሸነፉ። በጦርነቱም ላይ 4000 ያህል እስራኤላውያን ተገደሉ። ሰራዊቱ ወደ ሰፈር በተመለሰ ጊዜ የእስራኤል አለቆች ዛሬ እግዚአብሔር በፍልስጤማውያን እንድንሸነፍ ያደረገን ለምንድን ነው? አብሮን እንዲወጣ ከጠላቶቻችንም እጅ እንዲያድነን የእግዚአብሔርን የኪዳኑን ታቦት ከሴሎ እናምጣ አሉ። ስለዚህ ሕዝቡ ሰዎችን ወደ ሴሎ ልከው በኪሩቤል መካከል በዙፋኑ ላይ የተቀመጠውን የሰራዊት ጌታ የእግዚአብሔርን የኪዳን ታቦት አስመጡ። ሁለቱ የኤሊ ልጆች አፍኒንና ፊንሐስ ከኪዳኑ ታቦት ጋር በዚያ ነበሩ። የእግዚአብሔር የኪዳኑ ታቦት ወደ ሰፈሩ በገባ ጊዜ ምድሪቱ እስክትናወጥ ድረስ እስራኤላውያን ሁሉ ታላቅ የደስታ ጩኸት አሰሙ። ፍልስጤማውያንም ይህን ታላቅ ጩኸት ሲሰሙ በዕብራውያን ሰፈር የምንሰማው ይህ ሁሉ ጩኸት ምንድነው ሲሉ ጠየቁ። የእግዚአብሔር ታቦት ወደ ሰፈር መምጣቱን በተረዱ ጊዜ ፍልስጤማውያንም ፈርተው እንዲህ አሉ፣ አምላክ ወደ ሰፈሩ መጥቷል፣ ወዮልን! እንዲህ አይነት ነገር ገጥሞን አያውቅም። ወዮልን! ከእነዚህ ኃያላን አማልክት እጅ ማን ያድነናል? ግብፃውያንን በምድረ በዳ በልዩ ልዩ መቅሰፍት የመቱ አማልክት ናቸው። ፍልስጤማውያን ሆይ በርቱ፣ ወንድነታችሁም ይታይ። ያለዚያ ባሪያ እንዳደረጋችኋቸው ሁሉ ዕብራውያን እናንተን መልሰው ባሪያ ያደርጓችኋል። ወንድነታችሁ ይታይ፣ ተዋጉ፣ እርስ በርስ ተባባሉ። ስለዚህ ፍልስጤማውያን ተዋጉ፣ እስራኤላውያንም ስለተሸነፉ እያንዳንዱ ወደየድንኳኑ ሸሸ። ታላቅ እልቂት ሆነ። ከእስራኤልም 30,000 እግረኛ ወታደሮች ወደቁ። የእግዚአብሔር ታቦት ተማረከ። ሁለቱም የኤሊ ልጆች አፍኒንና ፊንሐስ ተገደሉ። በዚያች ዕለት አንድ ብንያማዊ ልብሱን ቀዶ በራሱም ላይ ትቢያ ነስንሶ ከጦሩ ሜዳ እየበረረ ወደ ሴሎ መጣ። እዚያ እንደደረሰም ኤሊ ስለ እግዚአብሔር ታቦት ልቡ ስለተጨነቀ በመንገድ ዳር ወንበር ላይ ተቀምጦ ይጠባበቅ ነበር። ሰውየውም ወደ ከተማው ገብቶ የሆነውን ሁሉ ባወራ ጊዜ ከተማው ሁሉ በጩኸት ተናወጠ። ኤሊም ጩኸቱን በሰማ ጊዜ የምን ጩኸት ነው ሲል ጠየቀ። ሰውየውም ፈጥኖ መጣና ለኤሊ ነገረው። ኤሊ የ98 ዓመት ሽማግሌ ስለነበር ዓይኖቹ ደክመው ማየት ተስኗቸው ነበር። ሰውየውም ኤሊን ከጦሩ ሜዳ ገና አሁን መምጣቴ ነው፣ ከጦርነቱ አምልጬ የወጣሁትም ዛሬውኑ ነው ብሎ ነገረው። ኤሊም ልጄ ሆይ ታዲያ እንዴት ሆነ ሲል ጠየቀው። ወሬውን ያመጣውም ሰውም እስራኤል ከፍልስጤማውያን ፊት ሸሹ፣ ሰራዊቱም ከፍተኛ እልቂት ደርሶበታል። እንዲሁም ሁለቱ ልጆችህ አፍኒንና ፊንሐስ ሞተዋል፣ የእግዚአብሔርም የኪዳኑ ታቦት ተማርኳል ብሎ መለሰለት። ሰውየው ስለ እግዚአብሔር ታቦት በተናገረ ጊዜ ኤሊ በቅጥሩ በር አጠገብ ከተቀመጠበት ወንበር ላይ በጀርባው ወደቀ። እርሱም ያረጀና ሰውነቱም የሚከብድ ስለነበር አንገቱ ተሰብሮ ሞተ። በዚያን ጊዜ ምራቱ የፊንሐስ ሚስት ነፍሰ ጡር ነበረች፣ የምትወልድበትም ጊዜ ተቃርቦ ነበር። የእግዚአብሔርን ታቦት መማረክ የአማቷንና የባሏንም መሞት በሰማች ጊዜ ምጡ ስለጠናባት ተንበርክካ ወለደች። ለመሞትም በምታጣጥርበት ጊዜ በአጠገቧ የነበሩት ሴቶች አይዞሽ፣ ወንድ ልጅ ወልደሻልና በርቺ አሏት። እርሷ ግን መልስ አልሰጠችም፣ ልብ ብላም አላዳመጠችም። የእግዚአብሔር ታቦት ስለተማረከ አማቷና ባሏም ስለሞቱ ክብር ከእስራኤል ተለይቷል ስትል የሕፃኑን ስም ኢካቦድ አለችው። በዚህም ቀን እግዚአብሔር ለሳሙኤል የተናገረው ተፈጸመ። የእግዚአብሔር ታቦት 7 ወር ተማርኮ በፍልስጤም ምድር ላይ በቆየ ጊዜ ፍልስጤማውያንን በመቅሰፍት መታቸው። እግዚአብሔር በመታቸው በመቅሰፍቱ አይነት ደግሞም በፍልስጤማውያን ገዢዎች ቁጥር ልክ 5 የወርቅ እባጮችና 5 የወርቅ አይጦች በአዲስ ሰረገላ ቀንበርም ባልተጫነባቸው 2 ላሞች አድርገው ታቦቱን ወደ እስራኤል ላኩት። በመጨረሻም የቂርያት አይሪም ሰዎች መጥተው የእግዚአብሔርን ታቦት ይዘው ወጡ። ታቦቱ በቂርያት አሪም ከተቀመጠ ረጅም ጊዜ ሆነው። በአጠቃላይ 20 ዓመት ቆየ። የእስራኤል ሕዝብ ሁሉ አዘነ፣ እግዚአብሔርንም ፈለገ። ሳሙኤልም የእስራኤልን ቤት ሁሉ በፍጹም ልባችሁ ወደ እግዚአብሔር የምትመለሱ ከሆነ ሌሎችን አማልክትና አስታሮትን ከመካከላችሁ አስወግዱ፣ ራሳችሁንም ለእግዚአብሔር አሳልፋችሁ ስጡ፣ እርሱንም ብቻ አምልኩ፣ እርሱም ከፍልስጤማውያን እጅ ይታደጋችኋል አላቸው። ስለዚህ እስራኤላውያን የበኣልንና የአስታሮትን አማልክት አስወግደው እግዚአብሔርን ብቻ አመለኩ። ከዚያ በኋላ ሳሙኤል እስራኤልን ሁሉ በምጽጳ ሰብስቡ፣ እኔም ስለ እናንተ ወደ እግዚአብሔር እጸልያለሁ አለ። እስራኤላውያን በምጽጳ በተሰበሰቡ ጊዜ ውሃ ቀድተው በእግዚአብሔር ፊት አፈሰሱ። በዚያች ዕለት ጾሙ። በዚያም እግዚአብሔርን በድለናል ብለው ተናዘዙ። ሳሙኤልም በምጽጳ እስራኤልን ይፈርድ ነበር። እስራኤል በምጽጳ መሰብሰባቸውን ፍልስጤማውያን በሰሙ ጊዜ የፍልስጤማውያን ገዢዎች ሊወጓቸው ወጡ። እስራኤላውያንም ይህን ሲሰሙ ፍልስጤማውያንን ፈሩ። ሳሙኤልንም አምላካችን እግዚአብሔር ከፍልስጤማውያን እጅ ያድነን ዘንድ ስለ እኛ ወደ እርሱ መጸለይህን አታቋርጥ አሉት። ሳሙኤልም አንድ የሚጠባ የበግ ግልገል ወስዶ ሙሉ ለሙሉ የሚቃጠል መስዋዕት በማድረግ ለእግዚአብሔር አቀረበው። ስለ እስራኤልም ወደ እግዚአብሔር ጸለየ፣ እግዚአብሔርም መለሰለት። ሳሙኤል የሚቃጠለውን መስዋዕት በሚያሳርግበት ጊዜ ፍልስጤማውያን እስራኤልን ለመውጋት ቀረቡ። ይሁን እንጂ በዚያ ዕለት እግዚአብሔር በፍልስጤማውያን ላይ ከባድ የነጎድጓድ ድምፅ ስላንጎዳጎደባቸው እጅግ ተሸበሩ። ድልም ተመተው ከእስራኤላውያን ፊት ሸሹ። እስራኤላውያንም ከምጽጳ ወጥተው ፍልስጤማውያንን በየመንገዱ እየገደሉ ከቤትካር በታች እስካለው ስፍራ ድረስ አሳደዷቸው። ከዚህ በኋላ ሳሙኤል አንድ ድንጋይ ወስዶ በምጽጳና በሼን መካከል አቆመው። ስሙንም እግዚአብሔር እስካሁን ድረስ ረድቶናል ሲል አቤንኤዘር ብሎ ጠራው። ሳሙኤል በሕይወት በነበረበት ዘመን ሁሉ የእግዚአብሔር እጅ በፍልስጤማውያን ላይ ከብዳ ነበር። ፍልስጤማውያን ከእስራኤል የወሰዷቸው ከአቃሮን እስከ ጌት የነበሩ ከተሞች ለእስራኤል ተመለሱላት። ግዛታቸው ከፍልስጤማውያን እጅ ነፃ ወጣች። በእስራኤልና በአሞራውያንም መካከል ሰላም ነበር። ሳሙኤል በሕይወት በነበረበት ዘመን ሁሉ እስራኤልን ይዳኝ ነበር።
ሳሙኤል በሸመገለ ጊዜ ልጆቹን ፈራጆች አድርጎ በእስራኤል ላይ ሾማቸው። የበኩር ልጁ ኢዩኤል ሲሆን ሁለተኛው ልጁ አብያ ነበር። እነርሱም በቤርሳቤህ ይፈርዱ ነበር። ነገር ግን ልጆቹ የአባታቸውን ፈለግ አልተከተሉም። ተገቢ ያልሆነ ጥቅም ለማግኘት ሲሉ ከመንገዱ ወጡ፣ ጉቦ ተቀበሉ፣ ፍርድም አጣመሙ። ስለዚህ የእስራኤል ሽማግሌዎች ሁሉ በአንድነት ተሰብስበው ሳሙኤል ወዳለበት ወደ አርማቴም መጡ። እነርሱም አንተ አርጅተሃል፣ ልጆችህ ያንተን ፈለግ አይከተሉም። ስለዚህ ሌሎች ሕዝቦች እንደሚያደርጉት ሁሉ የሚመራን ንጉሥ አንግስልን አሉት። ነገር ግን የሚመራን ንጉሥ አንግስልን ማለታቸው ሳሙኤልን አላስደሰተውም። እግዚአብሔርም ሳሙኤልን እንዲህ አለው፣ ንጉሣቸው እንዳልሆን የናቁት እኔን እንጂ አንተን አይደለምና ሕዝቡ የሚልህን ሁሉ አድምጥ። ከግብፅ ምድር ካወጣኋቸው ዕለት አንስቶ እስከ ዛሬ ድረስ እኔን ትተው ሌሎች አማልክትን በማምለክ ያደረጉትን ሁሉ በአንተም ላይ እያደረጉ ነው። አንተ ግን የሚሉህን አድምጣቸው፣ በላያቸው የሚነግሰው ንጉሥ ምን እንደሚፈጽምባቸውም አሳውቃቸው፣ በሚገባም አስጠንቅቃቸው አለው። ሳሙኤልም የእግዚአብሔርን ቃል ሁሉ ንጉሥ እንዲነግስላቸው ለጠየቁት ሕዝብ ተናገረ። እንዲህም አለ። በላያችሁ የሚነግሰው ንጉሥ የሚያደርግባችሁ ይህ ነው። ወንዶች ልጆቻችሁን ወስዶ ሰረገለኞችና ፈረሰኞች ያደርጋቸዋል። በሰረገሎቹም ፊት ይሮጣሉ። አንዳንዶቹን ሻለቆችና 50 አለቆች ያደርጋቸዋል። ሌሎቹን መሬቱን እንዲያርሱና እህሉን እንዲያጭዱ፣ የቀሩትን ደግሞ የጦር መሳሪያና ለሰረገላ የሚሆኑትን ዕቃዎች እንዲሰሩ ያደርጋቸዋል። ሴቶች ልጆቻችሁን ወስዶ ሽቶ ቀማሚ፣ ወጥ ሰሪዎችና እንጀራ ጋጋሪዎች ያደርጋቸዋል። ከእርሻችሁ፣ ከወይን፣ ከወይራ ተክል ቦታዎቻችሁ ምርጥ ምርጡን ወስዶ ለባለሟሎቹ ይሰጣቸዋል። ከእህላችሁና ከወይናችሁ ከ10 አንዱን ወስዶ ለሹማምንቱና ለባለሟሎቹ ይሰጣቸዋል። ወንድና ሴት አሽከሮቻችሁን እንዲሁም ምርጥ ከብቶቻችሁንና አህዮቻችሁን ለራሱ ያደርጋቸዋል። ከበግና ከፍየል መንጎቻችሁ አንድ አስረኛውን ለራሱ ይወስዳል። እናንተ ራሳችሁም ባሪያዎች ትሆናላችሁ። ያም ቀን በደረሰ ጊዜ ወዳችሁ ከመረጣችሁት ንጉሥ የተነሳ ትጮኻላችሁ። ነገር ግን በዚያ ቀን እግዚአብሔር አይመልስላችሁም አላቸው። ሕዝቡ ግን ሳሙኤልን መስማት እምቢ በማለት እንዲህ አሉ፣ አይሆንም፣ ንጉሥ እንዲነግስልን እንፈልጋለን። እኛም እንደ ሌሎቹ ሕዝቦች የሚመራንና ከፊታችን የሚሄድ ጦርነታችንንም የሚዋጋልን ንጉሥ ያለን ሕዝቦች እንሆናለን አሉት። ሳሙኤልም ሕዝቡ ያለውን ሁሉ ሰማ፣ ያንኑ በእግዚአብሔር ፊት ተናገረው። እግዚአብሔርም አድምጣቸው፣ ንጉሥም አንግስላቸው አለው። ከዚያም ሳሙኤል የእስራኤልን ሰዎች እያንዳንዳችሁ ወደ ከተማችሁ ተመለሱ አላቸው።
የእስራኤል ሕዝብ የሰው ንጉሥ ፈልገዋል። እግዚአብሔርም ነብዩ ሳሙኤልን አንግስላቸው ብሎታል። ታዲያ የመጀመሪያው የእስራኤል ንጉሥ ማን ነው? የሳሙኤልም ታሪክ አላበቃም፣ ይቀጥላል።